80 በስሟ ይጸናል።
Mandatory. I think we know that. Yeah, let's see you.
ራሽሞን በ1950 የተለቀቀ ዓለም ላይ እውቅ በሆነው ጃፓናዊ የፊልም ጸሐፊና ዳይሬክተር አኪራ ኩሮዛዋ የተሰራ ፊልም ነው። አንዳንዶች ራሽሞን የኩሮዛዋ masterpiece ነው ይሉታል። ከሀገሩ ውጭ ዓለም አቀፋዊ ስም ያስገኘው ስራው ነው። ፊልሙ አራት የተለያዩ ታሪኮችን ስለ አንድ ባላባት ግድያ እያጠነጠነ ይተርክልናል። ትረካው በሶስት በተለያየ ቦታ ተቀናብሮ ነው የቀረበልን። የመጀመሪያው ኪዮቶ መግቢያ ትልቅ በር ላይ በተሰባበረ ትልቅ በር ውስጥ ከዝናብ የተጠለሉ ሁለት ሰዎች እናገኛለን። እንጨት ቆራጩ እና ቄሱ። ስለ ዓለም ክፋት የሐዘን ሙሾአቸውን ያወርዳሉ። እውነት በዓለም ላይ የለም ይላሉ። ኃይለኛ ዝናብ ይዘንባል። ኩርትም ብለው በሚያሳዝን አቀማመጥ ተቀምጠዋል። ውሸት የሞላውን ዓለም መቀበል ከብዷቸዋል። አንድ ጭሰኛ ተመልካቾች ካለንበት ከካሜራው ውስጥ ወጥቶ ወደ ፈራረሰው በር ይሄዳል። ጭሰኛው እንጨት ቆራጩና ቄሱ ስላሳሰባቸው ነገር እንዲያወሩ ያነሳሳቸዋል። በሌላ አባባል ታሪኩ ተመልካቾች ተነስቶ ወደ ፊልሙ ዓለም ውስጥ በገባ አንድ ሰው ይጀምራል። የፈራረሰው የኪዮቶ ትልቅ በር ከሁለተኛው የዓለም ጦርነት ማግስት ያሳያል። በሌላ በኩል ራሽሞን ጃፓን ከገባችበት አዘቅት እንዴት ለመውጣት የምታደርገውን ጥረት የሚያሳይ ተምሳሌትነት አለው። ሁለተኛ ቦታ ጫካ ውስጥ ነው። እዚህ የሽፍታው፣ የባላባቱ፣ የሚስቲቱና የእንጨት ቆራጩ ታሪክ የሚነሳበት የፊልሙ ዋና ክፍል ነው። ቀጣዩና ሶስተኛው የፍርድ ቤቱ በረንዳ ላይ ነው። አራቱም ታሪካቸውን ይነግሩናል። እኛ ተመልካቾች ዳኛቸው ነን። አብረን ከታሪካቸው ጋር ትረካውን እንከታተላለን። ከፊታችን ተቀምጠው በካሜራው ውስጥ አልፈው ያዩናል። የተፈጠረውን ነገር በተሰጠን መረጃ እንድንገመግም ያደርጉናል። ትረካው እንዲህ ይቀጥላል። ስመ ገናና ነኝ ያለው የሽፍታው ታሪክ ባላባቱን የድሮ ጎራዴ ልሽጥልህ ብሎ ወደ ጫካው ውስጥ አባብሎ ያስገባዋል። ባላባቱ ተከትሎት እንደሄደ በጉልበት ዛፍ ላይ አስሮ ሚስቱን ሩጦ ይዟት ይመጣል። ሚስትየዋ ግን ያለ የሌላትን ኃይል አሟጣ ሽፍታውን በያዘችው ጩቤ ታገለዋለች። ግን ያሸንፋታል። እሱ እንዳለው በወንድነቱ ይማርካታል። ከዛ በኋላ ሚስቲቱ የጥፋተኝነትና የሀፍረት ስሜት ሲሰማት ሽፍታውን ባሏን ፈቶ አንድ በአንድ እንዲገጥሙ ለመነችው። ምክንያቱም የሁለት ሰዎች ሚስት መሆን ስለማትችል። ሽፍታው ያቀረበችለትን ጥያቄ በኩራት ተቀበለ። ስለዚህ የባላባቱ ሞት ግድያ ሳይሆን ክብር ያለው ሽንፈት ነው ይለናል። ያኔ ሚስትየዋ ወደ ጫካው ሩጣ ትገባለች። የሚስቱ መጀመሪያ ከሰማነው ታሪክ ሙሉ በሙሉ ይለያያል። ሽፍታው እንዳለው በወንድነቱ ማርኳት ሳይሆን ደፍሮኝ ነው አለች። ከዛ ጥሎኝ ወደ ጫካው ገብቶ ጠፋ። በሀፍረት ሂዳ ባሏን ይቅርታ ስትለምነው ዝም ብሎ አያት። ከታሰረበት ፈታ ስላጣችው ክብሯ እንዲገላት ተማጸነችው። ግን እሱ በጥላቻና በመጸየፍ አየኝ አለችን። የባልየው አስተያየት ያስጨነቃት ሚስቲቱ ጩቤውን በእጇ እንደያዘችው faint ሰራች። ትንሽ ቆይታ ከወደቀችበት ስትነሳ ባሏ ደረቱ ላይ በጩቤ ተወግቶ መሬት ላይ ወድቆ አየችው። ያኔ በድንጋጤ ወደ ጫካው ሩጣ ትሄዳለች። በኋላ ራሷን ለማጥፋት ብትሞክርም አልተሳካላትም። የሞተ ሰው በሚያናግር ሰው ምክንያት ታሪኩን ተናገረ። ሽፍታው ሚስቲቱን ከደፈራት በኋላ አብራው እንድትሄድ ጠየቃት። ሚስቲቱም ተስማማች። ግን ከሽፍታው ጋር ከመኮብለሏ በፊት የሌላ ሰው የመሆን ስሜት ለማጥፋት ሽፍታውን ባሏ እንዲገድለው ትጠይቀዋለች። በድርጊቷ የተጸየፈው ሽፍታውም ሚስቲቱን ይዞ ባልየውን በሕይወቷ ላይ እንዲፈርድ ይጠይቀዋል። በሽፍታው ድርጊት ርኅራኄ የተሰማው ባላባት ያደረገው ነገር ሁሉ ይቅር አለው። ያኔ ሚስቲቱ ሩጣ ወደ ጫካው ገባች። ሽፍታው ቢከተላትም አልደረሰባትም። ተመልሶ ባልየውን ከታሰረበት ፈታው። ባላባቱ ግን የሚስቱን ጩቤ አንስቶ ራሱን አጠፋ። በኋላ የሆነ ሰው ጩቤውን ከልቤ አወጣው አለን። ከፍርድ ሂደቱ በኋላ ታሪኩ ወደ ከተማው መግቢያ ትልቅ በር ይመለሳል። እንጨት ቆራጩ ለአንድ ጭሰኛ የሁሉም ምስክርነት ውሸት እንደሆነ ይነግረዋል። ምክንያቱም የተፈጠረውን ነገር ሁሉ በዓይኔ በብረቱ ተመልክቻለሁ አለ። ግን ለፍርድ ቤቱ ሁሉንም ነገር አልተናገረም። ትረካው እንዲህ ነው። ሽፍታው የባላባቱን ሚስት እንድታገባው ይለምናታል። ሚስትየዋ ግን ባሏን ብቻ ነፃ ማውጣት ነው የፈለገችው። ባላባቱ ግን ለሚስቱ ብሎ ሕይወቱን አደጋ ላይ ጥሎ ሽፍታውን የመጋጠሙ ነገር ትርፉ ስላልታየው ይሄን ውርደት መቋቋም ያልቻለችው ሚስቲቱ የሁለቱን ወንድነት እያንቋሸሸች እንዲገጥሙ አነሳሰቻቸው። ሁለቱም ክብራቸውን ለመጠበቅ በቻሉት አቅም ሁሉ ተጋጠሙ።
ከተባለው በታች ክብር የሌለው የፍርሃት ግጥሚያ ያደረጉ። ሽፍታው በድል ያሸንፋል። ሚስቲቱ በድንጋጤ ትሮጣለች። ቢከተላትም አልደረሰባትም። ተመልሶ የባላባቱን ጎራዴ ይዞ ይሄዳል አለ። በመጨረሻ የአራቱንም ታሪክ ሰማን። እውነቱ የትኛው ነው ማወቅ አንችልም። የፊልሙ መጨረሻ አኪራ ኩሮዛዋ ውብ መፍትሄ እንኩ ይለናል። ሁላችንም በሰማነው ባየነው ነገር ይሰብረናል። እውነትን ማወቅ ካልቻል ምን ማድረግ እንችላለን? ትልቁ በር ላይ እንጨት ቆራጩ፣ ቄሱና ጭሰኛው ብቻውን የተጣለ ልጅ ሲያለቅስ ይሰማሉ። ፊልሙ እስካሁን የነገረን ነገሮች ሰዎች አስደንጋጭ ፍጥረቶች ናቸው። ፊልሙ ላይ ያሉ ሰዎች ገዳይ ነን ይሉናል። ሽፍታው ባላባቱን፣ የባላባቱ ሚስት ባሏን፣ ባላባቱ ራሱን ገድያለሁ ይሉናል። እንጨት ቆራጩ ደግሞ ውሸታሞች ይላቸዋል። በመጨረሻ ሞራል የሌላቸው ውሸታም ሰዎች ይቀራሉ። ዓለም በእንደነዚህ አይነት ሰዎች ከሞላች የመኖር ትርጉሙ ምንድን ነው? በእርግጥ ቄሱ በሰው ልጆች መልካምነት ለማመን ቢሞክርም አልተሳካለትም። ስለዚህ ለቅሶውን የሰሙት ልጅ የሶስቱን ሰዎች ማንነት መፈተኛ እድል ነው። ከኛ ተነስቶ የሄደው ጭሰኛ እየሮጠ ሂዶ ልጁ የለበሰውን ልብስ ይሰርቀዋል። ከራሱ ውጭ ለማንም ግድ አይሰጠውም። ራሱን ካዳነና ካስደሰተ ይበቃዋል። እንጨት ቆራጩ ጭሰኛው ባደረገው ነገር ተናዶ ሲናገረው ጭሰኛው መልሶ አንተ ማን ነህ? የጠፋውን ጩቤ ማን ወሰደው? እያየ ዝም ያልክ ውሸታም ነህ ይለዋል።
盗のくせに盗と呼ばれはそれこそてめえがってというもんだ。
እንጨት ቆራጩ እና ቄሱ ብቻ ይቀራሉ። ያኔ የተስፋ ብርሃን ከአድማስ ባሻገር እናያለን። እንጨት ቆራጩ ስለ ራሱ ታሪክ ምናልባት ቢዋሽ፣ የጠፋውም ጩቤ ሰርቆት ቢሆን ተጥሎ ያገኘውን ልጅ ቤቱን ሊወስደው ይወስናል። ልጁን የያዘው ቄስ ለመስጠት ቢያመነታም ብዙ ልጆች ስላሉኝ አንድ ልጅ ቢጨመር አይጎዳኝም አለው። በቄሱ ልብ የጠፋው ተስፋ ብቅ አለ። ያለምንም ጥርጥር የሚደነቅ ጀግንነት የሚጠይቅ ድርጊት ነው። ለምን እንደዛ ወሰነ? የፊልሙ ጭብጥ ይሄ ነው። እውነትን ፍለጋ ብንለፋ፣ የዓለም ችግር እንቅልፍ ቢነሳን በቅንነትና በወኔ ማድረግ ያለብን ድርጊት አለ። ምንም እንኳን እንጨት ቆራጩ ቢበድል፣ ቄሱም ተስፋ ቢቆርጥ ልጁን ከተጣለበት አድኖታል። እንጨት ቆራጩ እስካጠፋው ጥፋት ጭምር ልጁን በእቅፉ ይዞ ወደ screen ጀርባው ያልፋል። ልጁን ለእኛ ለተመልካቾች ይሰጠናል። እኛም ልጁን የመንከባከብ ኃላፊነት አለብን። እንጨት ቆራጩንም የመንከባከብ ኃላፊነት አለብን። ጥርጣሬ በበዛበት ዓለም፣ ከተለያየ አቅጣጫ ትረካ በበዛበት ዘመን ማንም ትክክለኛውን እውነት ማወቅ ሲሳነው እንጨት ቆራጩ እንዳደረገው ልጁን ልንንከባከበው ልናሳድገው ይገባል። ጃፓን ለሁለተኛው የዓለም ጦርነት የመለሰችው መልስ ይሄ ነው። አድቅቋት ከሄደ ጦርነት በኋላ ምን ያድርጉ? ራሳቸውን ያጥፉ? ይሰደዱ? ሌላ ሰው ይውቀሱ? ወይስ ድባቴ ውስጥ ይግቡ? በዚህ ውስጥ ማድረግ የሚችሉት ነገር መኖር መቀጠል ነው። የሚወዳቸውን ሰዎች ለመርዳት እየሞከሩ መራመድ፣ ወደፊት መቀጠል ነው ይለናል አኪራ ኩሮዛዋ። በመጨረሻ በስነ ስርዓት የተቀመመ ፊልም ሀገር ያድናል፣ ትውልድ ይቀርጻል። ፕሮፌሰር ኃይሌ ገሪማ አንዴ እንዳሉት
ሲኒማ መድኃኒትም ነው።
ለችግራችንም ጸበል ይሆናል። ስለዚህ ራሽሞንን ጋብዘናችሁ እዚህ ጋር እንለያያለን።